ሰላም ሰላም፣ ውድ የእምነት ተከታዮች እንዴት ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። ዛሬ ደስ ብሎኝና በጣም በቃ አለ አይደል፣ በጣም ደስ ብሎኛል። በነገራችን ላይ እሱ ምንድን ነው ብሬክስ ሀበሻውን ተፈተዋል፣ እግዚአብሔር ይመስገን ማለት ነው። የታሰሩትም በእስር ቤትም ያሉትም እንደዚሁም ይፈቱልን ማለት ነው። በጣም ደስ ይላል። አዎ መልካምነት ለራስ ነው። ብሬክስ ሀበሻ ስለፈታ ደስ ብሎኛል። ምክንያቱም እሱም ደስ ያለኝ ምንድን ነው በጣም ከምላችሁ በላይ እና በጣም መልካም ሰው ነው ማለት ነው። ብሬክስ ማለት ብሬክስ ሀበሻው ማለት በጣም ጥሩ ሰው ነው። ብቻ የወደቁትን እያነሳ ማላ ብዙ ነገር ነው ያለው ማለት ነው። እኛ ልጆች ወይ ደግሞ እኛ ሰዎች ስንባልን ቀርበን ስናይና ጠጋ ብለን ማንነት ስናይ ነው ብቻ እንጂ በርቀት ማንም ይሁን ምንም ይሁን አናውቅም ማለት ነው። እና ብሬክስ ሀበሻ ደግሞ ደስ ያለኝ ነገር ቢኖር በቃ እስካሁን በጣም ታስሮ ነበር። እግዚአብሔር ደስ በቃ አላ ይከፋል አንዳንዴ ማለት ነው። የሆነ ነገር ጊዜ ራሱ ቸግሮ የነገር እንዲህ ድረስልኝ ስለው እኔ እኮ ኢትዮጵያ ብዙ ርቃለሁ ማለት አዲስ አበባ ለመድረስ እንደዚህ ነው። በቃ በትዕግስት ነው በትህትና ነው የጠየቀኝ ማለት ነው። በትህትና በትዕግስት ያለውን ነገር ሁሉ ነገር ስለጠየቀኝ ተረዳሁት ማለት ነው። እኛ ሰው ነንና እንረዳለን፣ ግዴታ እንትን እንላለን ማለት ነው። ብሬክስ ሀበሻው ጀግና ነው ማለት በጣም ጀግና ነው ማለት ነው። ለምንም ማለት ነው እንደኛ ያለ አይደል የሆነ እኛ ሰዎች ስንባል ብዙ ነገር አሽቃባጭ ነን፣ አስመሳይ ነን እና ለዛ ነው እላችኋለሁ ውዶቼ። እኛም ያለነው እንዲህ መልካም ለመሆን እንሆን ማለት ነው። መልካምነት ለራስ መልካም ለመሆን እርስ በርሳችን እንተባበር። ጫጫታው እንግዲህ ያው ልጆቹን ድምፅ እየገባ ነው፣ ለእኔም ብቻ አይደለም እየተጫወቱ ነው። እንግዲህ ምንም አይደለም እንዲህ ያደረሰ እንደዚህ ነው እላችኋለሁ። እና ማለት ነው ብሬክስ ሀበሻ ስለተፈታ እጅግ በጣም ደስ ብሎኛል። በጣም መልካም ሰው እንደሆነም ተረድቼዋለሁ፣ አይቼዋለሁ ማለት ነው። ሰው ልጅ ቀርበን ስናይ ምንነቱ ጎኑ ምናይ ምኑ ስናይ ብቻ ነው ክፉ ምንለው። እንደ ለሙ ይሄ ለሙ የሆነ ጊዜ ወጥታ እርትትል ስትሰድበው ነበር። አንድ ቀን ደግሞ እሷን አላት ወጥቼ ሰብድባታለሁ እኔ ማለት ነው። ግን ትንሽ ታዋቂ አይደለም ትንሽ famous ሆን የሆነ የሚያደርስልኝ ሰው ቢኖር wow አጥቤ ነበረ ማሰጣት። ነገር ግን ምን ዋጋ አለው? አጥቦ ማስጣት ልብስ ነው እንጂ ሰውን አይደለም። እና እንደዛ ነው እላችኋለሁ። እኔ በቃ አለ ብቻ ስለሁሉ ነገር እግዚአብሔር ይመስገን ማለት ነው። እቺ ለሙ ፈላባት፣ አሁን ፈላባት፣ እንተከተከባት እንዴት እናድርጋት? እና በስደት ያሉ እህት ወንድሞቻችን ይቅርታ፣ ለምንድን ነው የማዘጋው ግን? ለማን ነው ግን የምጠይቀው? እስኪ ለእናንተ ነው የምጠይቀው፣ ለራሴም ሳይሆን ለእናንተ ነው ማለት ነው የምጠይቃቸው ማለት ነው ይህን ጥያቄ። እና በስደትም ያሉ ወገኖቻችንም ቢፈቱልን ደስ ይለኛል ማለት ነው። እንደኔ መልካምነት ማለት ነው። ፈጣሪ ፍቃድና ሞልቶ በስደትም ያለውን ሁሉ ተፈቶልን እንደዚህ ይሆን ማለት ነው። እና ለዛ ነው እላችኋለሁ። ፈጣሪ ፈቅዶ በስደት በሳውዲ አረቢያ ለሚሰቃዩት ወገኖቻችንም በሰላም ገብተው ሀገራችንም ልጅቷ መጣ ነበር ለዛ ነው እና በሰላም ገብተውና ሀገራችንም ሰላም እንዲሆን እኛው ብኛ ፍቅር እንዲኖረን መልካምነት ለራስ ነው ሲሆን ማለት ነው። መጥፎ ነገር መጥፎ ነው። አላቅም በሰው ላይ ክፉ ባናስብ ክፉ ነገር ባንሰራ ደስ ይለኛል ማለት ነው። እና በጣም በአሁኑ ሰዓት ሳውዲ ላይ ሳውዲ አረቢያ ላሉትን ከባድ እና ከምላችሁ በላይ ከባድ ነው ማለት ነው። በጣም ያሳስባል። ነገር ግን እግዚአብሔር ፈቅዶና ሞልቶ እነሱን ሀገራችንን ገብተው እንዲሁም ባይበሉ ባይጠጡ እንኳን ከምንም ፔስታል ጥቁር ፔስታል እግዚአብሔርን አንዳንዴ ይከፋል እኮ።
ማርያም በጣም ነው የከፋኝ። ያን ፔስታል ለብሰው ሲሄዱ ማለት ነው። ለምን ብዙ ነገር አለ ማለት ነው። እና የሰው ልጅ ማለት ምንድን ነው? ፔስታል ለብሰው ሲሄዱ ከፋኝ ማለት ነው። እኔስ ምንድን ነኝ? ፔስታሉ ለብሰው በጥቁር ነገር ለምን ለምን እኛ ዙባላ ነን አይደለንም እኮ፣ እኛ ቆሻሻ ነን አይደለንም። እነሱ አንድ ሕፃን በሞተበት እኮ ነው ይህን ሁሉ የመጣውን፣ ይህን ሁሉ የወረደውን ማለት ነው። በአንድ ሚዲያ በሙሉ ልቅልቅልቅልቅ ያደረጉት ማለት ነው። ይደረጋል አይደረግም እኮ። እኛን ሰዎች እኮ ስንባል አንድና ለአንድ ሁላችንም በ9 ወር ነው የተወለድነው። ሁላችንም እኩል ነው የተወለድነው። እነሱ ፈጣሪ ናቸውና አይደሉም። የፈጠረን አምላክ እኩልና እኩል ነው። ስለዚህ ግዴታ ፈጣሪን የማይፈሩ ከሆነ ፈጣሪ እነሱ ሲቀጥል የማያውቁት ለ sample እንትን ይበሉ እንጂ፣ ለ sample ነው እንጂ ለእውነቱም ገብተው አይደለም። እውነቱን ፈጣሪ የሚፈሩ ቢሆን ኖሮ መልካም ነው ማለት ነው። ግን ፈጣሪን አይፈሩም። Okay لا هذا እና ፈጣሪን የሚፈሩ አይደሉም ማለት ነው። ለ sample ሃይማኖታቸውም ሌላ ቢሆን እንኳን ሌላ ነው፣ አላውቅም። ማርያምን ነው የምላችሁ። ብቻ ከባድ ነው፣ ከባድ ነው ሰው ማለት ነው። እኛ ሰዎች ስንባል አስመሳይ ነን። እውነቱን ተናግሮ በመሸበት ማደር ይባላል። ለምን እንደዚህ እንውላለን? ለምንድን ነው ግን ችግራችንስ ምንድን ነው? ይህን ያህል በደል ለምንድን ነው የሚደርስብን? ልጅቷ ትንቀዠቀዣለች ወዲህ ወዲያ። ኢትዮጵያን እኮ ስለምወደው ነው። እኔ በኢትዮጵያ ድርድር የለኝም ማለት ነው። አላውቅም። ሁልጊዜም በምታይ ይሄን ያውታ ያላችሁ ማለት ነው። እኔ እንጃ በሃይማኖቴና በኢትዮጵያ ባንዲራዬ ድርድር የለም ማለት ነው። እወዳታለሁ። እኔ እኮ I love ኢትዮጵያ ነው። እና ውዶቼ ለምንድን ነው እኛ ፍቅር የማይኖረን? ፍቅር የለም በሰው ሀገር። እነሱ ለ sample ነው እንጂ የሚሰግዱት፣ ለ sample ነው እንጂ ሃይማኖታቸው የ sample። እግዚአብሔርን በጣም ነው ከምላችሁ በላይ ከፋኝ ማለት ነው። አንዳንድ ነገር ያስደስታችኋል፣ አንዳንድ ነገር ያስከፋችኋል ማለት ነው። እሱ ምንድን ነው እነዚህ ልጆች እኔ እግዚአብሔርን ነው የምላችሁ፣ ሲሚንቶ ላይ እስኪ ለደቂቃ ራሱ ተኙ። ቅዝቃዜው መብርሃን ነው የምላችሁ፣ ቅዝቃዜው ማለት ነው እንዴት እንደሚቀዘቅዝ፣ እንዴት እንደሚቀዘቅዝ ማለት ነው። ና okay። እና ማለት ነው ለአንድ ደቂቃ ስንተኛ ቅዝቃዜው እንዴት ነው የሚያደርገው? በማርያም እንዴት እንደሚቀዘቅዝ አይታችሁታል። የሰው ልጅ ነንና እኛ ትሎች እኮ አይደለንም። እንዴት እንደ ሰው አያስቡም? እሺ እንደ ሰው ካላሰቡን ቢያንስ ልጅ አላቸው አይደል? ልጅ አላቸው፣ እህት ወንድም አላቸው። እንዴት ነው ነገር ግን እኛ ኢትዮጵያ ላይ ይህን ያህል ጭካኔና ይህን ያህል ወረርሽኝ የሚመጣብን ችግራችን ምንድን ነው? በዚህ ጎን የሚመጣው ስለኛ no, don't come, لا تجي هون، لا تقربي، لا تقربي هون أحسن بدك هون بس مو هيك إيه بس لا تفوتي عشان ما يصير. በና ለዛ ነው እላችኋለሁ። ብዙ ችግር አለ። እኛ ሰዎች ስንባል በቃ አለ አይደል በሰው ያኔ ፍጹም የለም። መልካምነት ለራስ ነው። ብዙ ነገር መስራት ካለብን እርስ በርሳችን ተባብረን እግዚአብሔርን ይከፋል። አስቡ፣ የሆነ መጥፎ ነገር በወገናችሁ ላይ ሲደረስ መልካም ነው አይደለም። አሁን እነዚህ አሁን ያለሁባቸውን የሌሎች ዜጎች ናቸው። እነሱ አሁን ብጠራላችሁ ግን ይቋየሙኛል። በጣም ነው ጨጓራ የሚያቃጥሉት ማለት ነው። ሀገራቸው ላይ ድሃ ናቸው በጣም ማለት ነው፣ ከምላችሁ በላይ ማለት ነው። ከምላችሁ በላይ ድሃ ናቸው። እዚህ ግን መጥተው አረካታቸው የሆነ የሚያደርጉትን የሚናገሩትን ነገር የማይነፋ ነገር ነው።
ግን ለምን እኛ ኢትዮጵያዊ ላይ በመጣ ና እና ማለት ነው እኛ ጋር የሚመጣው ለምንድን ነው ችግሩ? ለምንድን ነው ይሄን ያህል? Okay። እና እኛ ጋር የሚመጣው ችግሩ ለምንድን ነው? እኛ ጋር ብቻ ነው የሚወረድሽብኝ? ሰው ሁሉ የሚነሳብን በእኛ ኢትዮጵያ በሻ ብቻ። ማርያም በአሁኑ ሰዓት እኔ እኮ ስለ ስደት በቃ አለ አይደል በፊት እስከምወጣ ማለት ነው ወይኔ ጓጉቼ ነበረ። በጣም ነበር የጓጓሁኝ ማለት ነው። ነገር ግን ለካ ስደት መሆን እኔ እኮ ብዙ ሰው እሞ ወጥተሽ ትሰሪያለሽ እሞ ይቅርብሽ ስባል ማርያምን ነው የምላችሁ የደረሰበት እንጂ ያልደረሰበትን አያውቅም ማለት ነው። ያኔ አትውጪ ሲሉኝ ማለት ነው እኔ ሲሉኝ እኔ እወጣለሁ እንጂ ይህች እናት ብዬ ወጣሁኝ አየሁት። ግን እግዚአብሔር ይመስገን እስካሁንም የሆነ ብቻ አላደል የማይረሳ አይምሮዬ ላይ save የተደረገ ነገር አለ ማለት ነው። እሱ ምንድን ነው? በእኔ ላይ ደርሶብኝ አይደለም፣ ግን ምንድን ነው ያ ምን ለማለት እንደፈለኩ ታውቃላችሁ? ለዓላማ አንድና ለአንድ ለዓላማ ብለን እስከወጣን አንድና አንድ ግዴታ እቅዳችንን የወጣንበትን እናስብና እሱ ነገርስ ምንድን ነው? ያስ ከሆነ ደግሞ ግዴታችን አማርተን ሀገራችን እንሂድ። በቃ እስከ መቼ ነው ስደት? ማርያምን አሁን በስደት ያሉ በተለይ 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 ሳውዲ አረቢያ ላሉት አሁን እንዲህ ሳውዲ አረቢያ እንሂድ ትላላችሁ? ለምን ሳውዲ አረቢያ ለምን ይሄዳል? ሳውዲ አረቢያ ማርያም በጣም ነው የሚያስጠላው ማለት ነው። በጣም ከምላችሁ ማለት ነው። እግዚአብሔር ይመስገን እንኳን አልሄድኩም፣ እንኳን አልሄድኩም። እዛ ብሄድ ኖሮ ምን አይነት ህይወት እንደምኖር እኔም ብሆን ያልቅልኝ ነበረ እና ለዛ ነው ማለት ነው። እግዚአብሔር ይመስገን እንኳን ለዚህንም እዛንም አልሄድኩም ማለት ነው። ብቻ ለበጎ ነው። ለማንኛውም እኛ ብኛ እንተባበር፣ እንተዳደግ። ሌላውን ባለውን ደግሞ እነዚህ በተቻለን አቅም ፍትህ እንጠይቅ፣ ፍትህ እንጠይቅ በተቻለ አቅም ማለት ነው። በተለይ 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 ሳውዲ አረቢያ ለሚኖሩትን ለቤተሰቡም ለሁሉም ፍትህ እንጠይቅ። መጥፎ ነገር መጥፎ ነው። ኢትዮጵያ ሆነን ግዴታን ይህን መድረስ የለብንም። ሲደረስብን ይከፋል ማለት ነው። ለምን ይሄን ነገር ይደርሳል እኛ ላይ ማለት ነው። ክፉ ነገር ክፉ ነው። እኛ እየሞትን ግዴታ ኢትዮጵያዊ ብቻ እኮ ነው እየሞተ ያለው ማለት ነው።
مين هيك عامل لك واجب؟
እና መጥፎ ነው። እነሱን አይታችኋል። ትንሹ ህፃኑ በሞተው ልክ ባንዲውን በቃ እንዴት እንደጋሉ ማለት ነው። ሚዲያውን ሙሉ በሙሉ እግዚአብሔር አሁን እስር ቤት ሳውዲ አረቢያ ላሉትን በጣም የጨነቀን ያስጠላው ነገር
هاي واصلة كتبت.
እና ለበጎ ነው ሁሉም ነገር። ራሳችሁን ብቻ ብትሆኑ ራሳችንን ግዴታ በተቻለን አቅም ፍትህን ጠይቅ፣ ፍትህን ጠይቅ፣ ፍትህ ፍትህ እያለን ማለት ነው። ሳውዲ አረቢያ ለሚሰቃዩትን ወገኖቻችን፣ በእስር ቤት ለሚኖሩትን ለሁሉም ፍትህን ጠይቅ። ዛሬን ሳንል ነገንም ሳንል ፍትህን ጠይቅ ማለት ነው። እየሞቱ እየታረዱ አንልቅ ማለት ነው። ብሬክስ ደግሞ በጣም ደስ ብሎኛል። እግዚአብሔርን በመፈታቱ ደስ ብሎኛል ማለት ነው። ሁሌ እንቀጥልበት። መልካም ሰው ነው፣ ከምልክ በላይ መልካም ሰው ነው ማለት ነው። የሰው የምታስብ ሰው ነው። የሰውን ክፉ የምታስብ ሰው አይደለክም። መልካም ሰው መቼም ቢወድቅም አይወድቅም ማለት ነው። እና ውዶች የማንኛውም አላቅም ምን እንደምላቸው አላቅም። እና ገና ሰዓት ሄዶብኛል። ልጅቷ ቤት ነኝ። ከልጅ ቤት ወደ እናቴ ልሄድ ነው። ማንኛውም መንገዱን ጉዞ አሳያቸዋለሁ ማለት ነው። ጉዞ እየሄድኩኝ አሳያቸዋለሁ። ቢያንስ ለአንድ ደቂቃ የሚሆን የሚሞላ ትንሽ አድርጌ እሱን ጫጫታ ከሌለ እኮ ነው። ለማንኛውም በጸሎታችን አስቧቸው። እኛም በተቻለን ክርስቲያን የሆንን ሙስሊም መሆንን በጸሎታችን እናስብ። ፈጣሪ አምላክ ያስባቸው። ከምንም በላይ እና ከምንም በላይ ከባድ ነው ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን።
ألف باء باء تاء.
ማለት ነው። በጣም ራሴን አሞኛል። ከምር ነው የምላችሁ።
እየገባሁ ዩቲዩብ ሳይ ማለት ነው፣ እየገባሁ ቲክቶክ ላይ ሳይ ማለት ነው፣ የእነሱን እያየው በቃ ፔስታልን እያየው ብዙ ባላኪስ ለምን እኔ መቼ ነው እንዴት ነው? እስኪ ለአንድ ደቂቃ እስኪ ሴራሚክ ላይ ትተኛላችሁ? አልተኛም። እግዚአብሔር በአሁኑ ሰዓት ደግሞ በጣም ብርድ ነው። ወይኔ ጥናቱ ይስጣችሁ። ልብስ አተው ጭራሽ ልብሱን ፔስታል። እሺ እንዴት ነው ሙስሊም የሚሰግደው? እንዴት ይስገዱ? እሺ ይፈቀዳል? አሁን እንዴት ይስገዱ? እንዴት ነው ይቻላል? አሁን እንዴት ነው በስነ ስርዓት ቤት ከሌላቸው፣ ሻወር በስነ ስርዓት ካልገቡ እንዴት ነው ነገሩ? ሰው ወዴት እያመራ ነው? እኛ እኮ ነገ እንደምትሞት ሳናቅ፣ ዛሬ እንደምንሞት ሳናቅ ለነገ እናስባለን። ዛሬ በተኛንበት እንሞታለን። እግዚአብሔር ደግሞ ፈቅዶ የእነሱ እንደ ኃጢአታቸው ሆኖ እነሱ ሊሞቱ ይችላሉ። እነዚህ ሳውዲ አረቢያ ላሉ plus የሚያሰቃዩ ማለት እኛ ኢትዮጵያኖች እየሞትን ግን እንበዛለን። እና ይመቻቸው። ማንኛውም በኋላ እንገናኛለን። ብዙ ማለት ነው መንገድ ራሱ ማለት ነው። ጫጫታም ብዙ እየገባብን ስለሆነ
هذا كلام.
ሰላም ሰላም፣ ውድ የእምነት ተከታዮች እንዴት ናችሁ? ሁሉ ሰላም አለን፣ እግዚአብሔር ይመስገን። ዛሬ ደስ ብሎኝና በጣም በቃ አለ አይደል በጣም ደስ ብሎኛል። በነገራችን ላይ እሱ ምንድን ነው ብሬክስ ሀበሻውን ተፈተዋል፣ እግዚአብሔር ይመስገን ማለት ነው። የታሰሩትም በእስር ቤትም ያሉትም እንደዚሁም ይፈቱልን ማለት ነው። በጣም ደስ ይላል። አዎ መልካምነት ለራስ ነው። ብሬክስ ሀበሻ ስለፈታ ደስ ብሎኛል። ምክንያቱም እሱም ደስ ያለኝ ምንድን ነው በጣም ከምላችሁ በላይ እና በጣም መልካም ሰው ነው ማለት ነው። ብሬክስ ማለት ብሬክስ ሀበሻው ማለት በጣም ጥሩ ሰው ነው። ብቻ የወደቁትን እያነሳ ማላ ብዙ ነገር ነው ያለው ማለት ነው። እኛ ልጆች ወይ ደግሞ እኛ ሰዎች ስንባልን ቀርበን ስናይና ጠጋ ብለን ማንነት ስናይ ነው ብቻ እንጂ በርቀት ማንም ይሁን ምን ይሁን አናውቅም ማለት ነው። እና ብሬክስ ሀበሻ ደግሞ ደስ ያለኝ ነገር ቢኖር በቃ እስካሁን በጣም ታስሮ ነበር። እግዚአብሔር ደስ በቃ አላ ይከፋል አንዳንዴ ማለት ነው። የሆነ ነገር ጊዜ ራሱ ቸግሮ የነገር እንዲህ ድረስልኝ ስለው እኔ እኮ ኢትዮጵያ ብዙ ርቃለሁ ማለት አዲስ አበባ ለመድረስ እንደዚህ ነው። በቃ በትዕግስት ነው በትህትና ነው የጠየቀኝ ማለት ነው። በትህትና በትዕግስት ያለውን ነገር ሁሉ ነገር ስለጠየቀኝ ተረዳሁት ማለት ነው። እኛ ሰው ነንና እንረዳለን፣ ግዴታ እንትን እንላለን ማለት ነው። ብሬክስ ሀበሻው ጀግና ነው ማለት በጣም ጀግና ነው ማለት ነው። ለምንም ማለት ነው እንደኛ ያለ አይደል የሆነ እኛ ሰዎች ስንባል ብዙ ነገር አሽቃባጭ ነን፣ አስመሳይ ነን እና ለዛ ነው እላችኋለሁ ውዶቼ። እኛም ያለነው እንዲህ መልካም ለመሆን እንሆን ማለት ነው። መልካምነት ለራስ መልካም እንደመሆን እርስ በርሳችን እንተባበር። ጫጫታው እንግዲህ ያው ልጆቹ ድምፅ እየገባ ነው፣ ለእኔም ብቻ አይደለም እየተጫወቱ ነው። እንግዲህ ምንም አይደለም እንዲያደረሰ እንደዚህ ነው እላችኋለሁ። እና ማለት ነው ብሬክስ ሀበሻ ስለተፈታ እጅግ በጣም ደስ ብሎኛል። በጣም መልካም ሰው እንደሆነም ተረድቼዋለሁ፣ አይቼዋለሁ ማለት ነው። ሰው ልጅ ቀርበን ስናይ ምንነቱ ጎኑ ምናይ ምኑ ስናይ ብቻ ነው ክፉ ምንለው። እንደ ለሙ ይሄ ለሙ የሆነ ጊዜ ወጥታ እርትትል ስትሰድበው ነበር። አንድ ቀን ደግሞ እሷን አላት ወጥቼ ሰብድባታለሁ እኔ ማለት ነው። ግን ትንሽ ታዋቂ አይደለም ትንሽ famous ሆን የሆነ የሚያደርስልኝ ሰው ቢኖር wow አጥቤ ነበረ ማሰጣት። ነገር ግን ምን ዋጋ አለው? አጥቦ ማስጣት ልብስ ነው እንጂ ሰውን አይደለም። እና እንደዛ ነው እላችኋለሁ። እኔ በቃ አለ ብቻ ስለዚህ ነገር እግዚአብሔር ይመስገን ማለት ነው። እቺ ለሙ ፈላባት፣ አሁን ፈላባት፣ እንተከተከባት። እንዴት እናርጋት?
እና በስደት ያሉ እህት ወንድሞቻችን ይቅርታ፣ ለምንድን ነው የማዘጋው ግን? ለማን ነው ግን የምጠይቀው? እስኪ ለእናንተ ነው የምጠይቀው፣ ለራሴን ሳይሆን ለእናንተ ነው ማለት ነው የምጠይቃቸው ማለት ነው ይህን ጥያቄ። እና በስደትም ያሉ ወገኖቻችንም ቢፈቱልን ደስ ይለኛል ማለት ነው። እንደኔ መልካምነት ማለት ነው። ፈጣሪ ፍቃድና ሞልቶ በስደትም ያለን ሁሉ ተፈቶልን እንደዚህ ይሆን ማለት ነው። እና ለዛ ነው እላችኋለሁ። ፈጣሪ ፈቅዶ በስደት በሳውዲ አረቢያ ለሚሰቃዩት ወገኖቻችንም በሰላም ገብተው ሀገራችንም ልጅቷ መጣ ነበር ለዛ ነው እና በሰላም ገብተውና ሀገራችንም ሰላም እንዲሆን እኛው ብኛ ፍቅር እንዲኖረን መልካምነት ለራስ ነው ሲሆን ማለት ነው። መጥፎ ነገር መጥፎ ነው። አላቅም በሰው ላይ ክፉ ባናስብ ክፉ ነገር ባንሰራ ደስ ይለኛል ማለት ነው። እና በጣም በአሁኑ ሰዓት ሳውዲ ላይ ሳውዲ አረቢያ ላሉትን ከባድ እና ከምላችሁ በላይ ከባድ ነው ማለት ነው። በጣም ያሳስባል። ነገር ግን እግዚአብሔር ፈቅዶና ሞልቶ እነሱን ሀገራችንን ገብተው እንዲሁም ባይበሉ ባይጠጡ እንኳን ከምንም ፔስታል ጥቁር ፔስታል እግዚአብሔርን አንዳንዴ ይከፋል እኮ ማርያምን በጣም ነው የከፋኝ። ያን ፔስታል ለብሰው ሲሄዱ ማለት ነው። ለምን ብዙ ነገር አለ ማለት ነው። እና የሰው ልጅ ማለት ምንድን ነው ፔስታል ለብሰው ሲሄዱ ከፋኝ ማለት ነው። እኔስ ምንድን ነኝ ፔስታሉ ለብሶ በጥቁር ነገር ለምን ለምን እኛ ዙባላ ነን አይደለንም እኮ እኛ ቆሻሻ ነን አይደለንም። እነሱ አንድ ሕፃን በሞተበት እኮ ነው ይህን ሁሉ የመጣውን ይህን ሁሉ የወረደውን ማለት ነው። በአንድ ሚዲያ በሙሉ ልቅልቅልቅልቅ ያደረጉት ማለት ነው። ይደረጋል አይደረግም እኮ እኛን ሰዎች እኮ ስንባል አንድና ለአንድ ሁላችንም በ9 ወር ነው የተወለድነው። ሁላችንም እኩል ነው የተወለድነው። እነሱ ፈጣሪ ናቸውና አይደሉም። የፈጠረን አምላክ እኩልና እኩል ነው። ስለዚህ ግዴታ ፈጣሪ የማይፈሩ ከሆነ ፈጣሪ እነሱ ሲቀጥል የማያውቁት ለ sample እንትን ይበሉ እንጂ ለ sample ነው እንጂ ለእውነቱም ገብተው አይደለም። እውነቱን ፈጣሪ የሚፈሩ ቢሆን ኖሮ መልካም ነው ማለት ነው። ግን ፈጣሪን አይፈሩም። Okay لا هذا እና ፈጣሪን የሚፈሩ አይደሉም ማለት ነው። ወይ ለ sample ሃይማኖታቸውም ሌላ ቢሆን እንኳን ሌላ ነው። አላውቅም። ማርያምን ነው የምላችሁ። ብቻ ከባድ ነው፣ ከባድ ነው ሰው ማለት ነው። እኛ ሰዎች ስንባል አስመሳይ ነን። እውነቱን ተናግሮ በመሸበት ማደር ይባላል። ለምን እንደዚህ እንሆናለን? ለምንድን ነው ግን ችግራችንስ ምንድን ነው? ይህን ያህል በደል ለምንድን ነው የሚደርስብን? ልጅቷ ትንቀዠቀዣለች ወዲህ ወዲያ። ኢትዮጵያን እኮ ስለምወደው ነው። እኔ በኢትዮጵያ ድርድር የለኝም ማለት ነው። አላውቅም። ሁልጊዜም በምታይ ይሄን ያው ታያላችሁ ማለት ነው። እኔ እንጃ በሃይማኖቴና በኢትዮጵያ ባንዲራዬ ድርድር የለም ማለት ነው። እወዳታለሁ። እኔ እኮ I love ኢትዮጵያ ነው። እና ውዶቼ ለምንድን ነው እኛ ፍቅር የማይኖረን? ፍቅር የለም በሰው ሀገር። እነሱ ለ sample ነው እንጂ የሚሰግዱት ለ sample ነው እንጂ ሃይማኖታቸው የ sample። እግዚአብሔርን በጣም ነው ከምላችሁ በላይ ከፋኝ ማለት ነው። አንዳንድ ነገር ያስደስታችኋል፣ አንዳንድ ነገር ያስከፋችኋል ማለት ነው። እሱ ምንድን ነው እነዚህ ልጆች እኔ እግዚአብሔርን ነው የምላችሁ ሲሚንቶ ላይ እስኪ ለደቂቃ ራሱ ተኙ። ቅዝቃዜው መብርሃን ነው የምላችሁ ቅዝቃዜው ማለት ነው እንዴት እንደሚቀዘቅዝ እንዴት እንደሚቀዘቅዝ ማለት ነው። ና okay። እና ማለት ነው ለአንድ ደቂቃ ስንተኛ ቅዝቃዜው እንዴት ነው የሚያደርገው? በማርያም እንዴት እንደሚቀዘቅዝ አይታችሁታል። የሰው ልጅ ነንና እኛ ትሎች እኮ አይደለንም። እንዴት እንደ ሰው አያስቡም። እሺ እንደ ሰው ካላሰቡ ቢያንስ ልጅ አላቸው አይደል? ልጅ አላቸው፣ እህት ወንድም አላቸው። እንዴት ነው ነገር ግን እኛ ኢትዮጵያ ላይ ይህን ያህል ጭካኔና ይህን ያህል ወረርሽኝ የሚመጣብን ችግራችን ምንድን ነው? በዚህ ጎን የሚመጣው ስለኛ no, don't come, لا تجي هون، لا تقربي، إيه؟ لا تقربي، إيه هون أحسن بدك هون بس مو هيك، إيه بس هون. لا تفوتي عشان ما يصير. በና ለዛ ነው እላችኋለሁ። ብዙ ችግር አለ። እኛ ሰዎች ስንባል በቃ አለ አይደል፣ በሰው ያኔ ፍጹም የለም። መልካምነት ለራስ ነው። ብዙ ነገር መስራት ካለብን እርስ በርሳችን ተባብረን እግዚአብሔርን ይከፋል። አስቡ፣ የሆነ መጥፎ ነገር በወገናችሁ ላይ ሲደረስ መልካም ነው አይደለም። አሁን እነዚህ አሁን ያለሁባቸውን የሌሎች ዜጎች ናቸው። እነሱ አሁን ብጠራላችሁ ግን ይቋየሙኛል። በጣም ነው ጨጓራ የሚያቃጥሉት ማለት ነው። ሀገራቸው ላይ ድሃ ናቸው በጣም ማለት ነው፣ ከምላችሁ በላይ ማለት ነው። ከምላችሁ በላይ ድሃ ናቸው። እዚህ ግን መጥተው አረካታቸው የሆነ የሚያደርጉትን የሚናገሩትን ነገር የማይነፋ ነገር ነው። ግን ለምን እኛ ኢትዮጵያዊ ላይ በመጣ ና እና ማለት ነው እኛ ጋር የሚመጣው ለምንድን ነው ችግሩ? ለምንድን ነው ይሄን ያህል? Okay። እና እኛ ጋር የሚመጣው ችግሩ ለምንድን ነው? እኛ ጋር ብቻ ነው የሚወረድሽብኝ? ሰው ሁሉ የሚነሳብን በእኛ ኢትዮጵያ በሻ ብቻ። ማርያም በአሁኑ ሰዓት እኔ እኮ ስለ ስደት በቃ አለ አይደል በፊት እስከምወጣ ማለት ነው ወይኔ ጓጉቼ ነበረ። በጣም ነበር የጓጓሁኝ ማለት ነው። ነገር ግን ለካ ስደት መሆኑ እኔ እኮ ብዙ ሰው እሞ ወጥተሽ ትሰሪያለሽ እሞ ይቅርብሽ ስባል ማርያምን ነው የምላችሁ የደረሰበት እንጂ ያልደረሰበትን አያውቀውም ማለት ነው። ያኔ አትውጪ ሲሉኝ ማለት ነው እኔ ሲሉኝ እኔ እወጣለሁ እንጂ ይህች እናት ብዬ ወጣሁኝ አየሁት። ግን እግዚአብሔር ይመስገን እስካሁንም የሆነ ብቻ አለ አይደል የማይረሳ አይምሮዬ ላይ save የተደረገ ነገር አለ ማለት ነው። እሱ ምንድን ነው? በእኔ ላይ ደርሶብኝ አይደለም፣ ግን ምንድን ነው ያ ምን ለማለት እንደፈለኩ ታውቃላችሁ? ለዓላማ አንድና ለአንድ ለዓላማ ብለን እስከወጣን አንድና አንድ ግዴታ እቅዳችን የወጣንበትን እናስብና እሱ ነገርስ ምንድን ነው? ያስ ከሆነ ደግሞ ግዴታችን አማርተን ሀገራችን እንሂድ። በቃ እስከ መቼ ነው ስደት? ማርያምን አሁን በስደት ያሉ በተለይ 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 ሳውዲ አረቢያ ላሉት አሁን እንዲህ ሳውዲ አረቢያ ምን ይሄድ ትላላችሁ? ለምን ሳውዲ አረቢያ ለምን ይሄዳል? ሳውዲ አረቢያ ማርያም በጣም ነው የሚያስጠላው ማለት ነው። በጣም ከምላችሁ ማለት ነው። እግዚአብሔር ይመስገን እንኳን አልሄድኩም፣ እንኳን አልሄድኩም። እዛ ብሄር ኖሮ ምን አይነት ህይወት እንደምኖር እኔም ብሆን ያልቅልኝ ነበረ እና ለዛ ነው ማለት ነው። እግዚአብሔር ይመስገን እንኳን ለዚህንም እዛንም አልሄድኩም ማለት ነው። ብቻ ለበጎ ነው። ለማንኛውም እኛ በእኛ እንተባበር፣ እንተዳደር። ሌላውን ባለውን ደግሞ እነዚህ በተቻለን አቅም ፍትህ እንጠይቅ፣ ፍትህ እንጠይቅ በተቻለ አቅም ማለት ነው። በተለይ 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 ሳውዲ አረቢያ ለሚኖሩትን ለቤተሰቡም ለሁሉም ፍትህ እንጠይቅ። መጥፎ ነገር መጥፎ ነው። ኢትዮጵያ ሆነን ግዴታን ይህን መድረስ የለብንም። ሲደረስብን ይከፋል ማለት ነው። ለምን ይሄን ነገር ይደርሳል እኛ ላይ ማለት ነው። ክፉ ነገር ክፉ ነው። እኛ እየሞትን ግዴታ ኢትዮጵያዊ ብቻ እኮ ነው እየሞተ ያለው ማለት ነው።
مين هيك عامل لك واجب؟
እና መጥፎ ነው። እነሱን አይታችኋል። ትንሹ ህፃኑ በሞተው ልክ ባንዲውን በቃ እንዴት እንደጋሉ ማለት ነው። ሚዲያውን ሙሉ በሙሉ እግዚአብሔር አሁን እስር ቤት ሳውዲ አረቢያ ላሉትን በጣም የጨነቀን ያስጠላው ነገር
هاي واصلة كتبت.
እና ለበጎ ነው ሁሉም ነገር። ራሳችሁን ብቻ ብትሆኑ ራሳችንን ግዴታ በተቻለን አቅም ፍትህን ጠይቅ፣ ፍትህን ጠይቅ፣ ፍትህ ፍትህ እያልን ማለት ነው። ሳውዲ አረቢያ ለሚሰቃዩትን ወገኖቻችን፣ በእስር ቤት ለሚኖሩትን ለሁሉም ፍትህን ጠይቅ። ዛሬን ሳንል ነገንም ሳንል ፍትህን ጠይቅ ማለት ነው። እየሞቱ እየታረዱ አንለቅ ማለት ነው። ብሬክስ ደግሞ በጣም ደስ ብሎኛል። እግዚአብሔርን በመፈታቱ ደስ ብሎኛል ማለት ነው። ሁሌ እንቀጥልበት። መልካም ሰው ነው፣ ከምልክ በላይ መልካም ሰው ነው ማለት ነው። የሰው የምታስብ ሰው ነው። የሰውን ክፉ የምታስብ ሰው አይደለክም። መልካም ሰው መቼም ቢወድቅም አይወድቅም ማለት ነው። እና ውዶች የማንኛውም አላቅም ምን እንደምላቸው አላቅም። እና ገና ሰዓትም ሄዶብኛል። ልጅቷ ቤት ነኝ። ከልጅ ቤት ወደ እናቴ ልሄድ ነው። ማንኛውም መንገዱን ጉዞ አሳያቸዋለሁ ማለት ነው። ጉዞ እየሄድኩኝ አሳያቸዋለሁ። ቢያንስ ለአንድ ደቂቃ የሚሆን የሚሞላ ትንሽ አድርጌ እሱን ጫጫታ ከሌለ እኮ ነው። ለማንኛውም በጸሎታችን አስቧቸው። እኛም በተቻለን ክርስቲያን የሆንን ሙስሊም መሆንን በጸሎታችን እናስብ። ፈጣሪ አምላክ ያስባቸው። ከምንም በላይ እና ከምንም በላይ ከባድ ነው ማለት ነው። ስለ ሁሉም ነገር እግዚአብሔር ይመስገን
ألف باء باء تاء
ማለት ነው። በጣም ራሴን አሞኛል። ከምር ነው የምላችሁ። እየገባሁ ዩቲዩብ ሳይ ማለት ነው፣ እየገባሁ ቲክቶክ ላይ ሳይ ማለት ነው፣ የእነሱን እያየው በቃ ፔስታልን እያየው ብዙ ባላኪስ ለምን እኔ መቼ ነው እንዴት ነው? እስኪ ለአንድ ደቂቃ እስኪ ሴራሚክ ላይ ትተኛላችሁ? አተኛም። እግዚአብሔር በአሁኑ ሰዓት ደግሞ በጣም ብርድ ነው። ወይኔ ጥናቱ ይስጣችሁ። ልብስ አተው ጭራሽ ልብሱን ፔስታል። እሺ እንዴት ነው ሙስሊም የሚሰግደው? እንዴት ይስገዱ? እሺ ይፈቀዳል? አሁን እንዴት ይስገዱ? እንዴት ነው ይቻላል? አሁን እንዴት ነው ሽንት ቤት በስነ ስርዓት ቤት ከሌላቸው፣ ሻወር በስነ ስርዓት ካልገቡ እንዴት ነው ነገሩ? ሰው ወዴት እያመራ ነው? እኛ እኮ ነገ እንደምትሞት ሳናቅ፣ ዛሬ እንደምንሞት ሳናቅ ለነገ እናስባለን። ዛሬ በተኛንበት እንሞታለን። እግዚአብሔር ደግሞ ፈቅዶ የእነሱ እንደ ኃጢአታቸው ሆኖ እነሱ ሊሞቱ ይችላሉ። እነዚህ ሳውዲ አረቢያ ላሉ ፕላስ የሚያሰቃዩ ማለት እኛ ኢትዮጵያኖች እየሞትን ግን እንበዛለን። እና ይመቻቸው። ማንኛውም በኋላ እንገናኛለን። ጉዞ ነው ማለት ነው መንገድ ራሱ ማለት ነው። ጫጫታም ብዙ እየገባብኝ ስለሆነ ይቅር።
هذا الكلام.
أنا هذا اللي عليه تمساح.
هذا أنا كتبت
أيوة.
أنا بحب أكثر شيء التمساح، برينجلز الأزرق وقرمشة. عملتي قرمشة؟ هذا شيء بجنن مع إنه مو معروفة أبدا.
يا ماما، عادي تعطيني وحدة؟ إيه يلا أعطيني.
ما الناس الحلوة السيئة يا سيدي كملوا منو أني. لا يا ماما لا.
كل هاي.
خدي يا ماما.
نعم. أعطيها لماسة.
وين صرنا؟ ما صار. خلصت القيلولة يا جماعة. So هذا هو.
لا يا
ماسة ماسة لسه واحدة عم يقول لي completed. طلع الثاني. بناء لا لا طبعا بصير من الدواء اللي عطيته عندك الدواء انت هذيك المرة ما قلتي لي أنا بعرفه وين هذا وقتي. ما عم نحكي معك.
نعم.
وينه؟ ورقة. حطوا لها شقفة، أعطيها الشيبس لليلى.
So رح بلش اورجيكم.
تحت تحت.
لا هذا مو
معي. امسكي يا ليلى، امسكي يا ليلى، بدي أدور السيارة.
Lunch box.
يلا هاتوا الشيبس، يلا هاتوا الشيبس. يا جماعة عم يجيبوا. لا حدا يفتح، لا حدا يفتح.
حاضر.
እና ዛሬም ይሁን ነገም ይሁን የሆነ ነገር አስቆኛል። በነገራችን ላይ ይቅርታ ማለት ነው። በተናደዳችሁ ሰዓት የሆነ ስልክ ደውለው የሆነ በሚያናድድ እኔ አልችልም አለ አይደል፣ ለመመለስ አልችልም። ውስጥ የንዴት ብዛት ማለት ነው። ወይም ሳቄ ያሳልፋለሁ ውስጥ ላይ እንጂ ተናግሬ ወይ ደግሞ አላውቅም። በጣም የሆነ የቀመምኩላችሁ ከሆነ በቃ አለ አይደል ከውስጥ ያቀመምኩት ነገር ካለ አፈነዷለሁ ሲበዛብኝ እንጂ አልናገርም። እግዚአብሔር ይመስገን እታገሳለሁ፣ ትዕግስት ነው። እና ሌላውን ሳይሆን አሁን እባካችሁ ትልልቅ ሚዲያን ላላችሁት እባካችሁ በሳውዲ አረቢያ ላላችሁትን ፍትህ እንጠይቅ። ፍትህ ፍትህ ነው። እስከ መቼ ነው? እረ ሀገሬ እረ ሀገሬ ናፈቀን ስንል ሀገራችን ሰላም የለን፣ ስደት ድጋሚ እንለወጣለን እናገኛለን ብለን
አንዳንድ ጊዜ ፈጣሪ የምትፈልገውን አይሰጥህም። ስላልተገባህ ሳይሆን የተሻለ ስለሚገባህ ነው። ስለዛ አታማር፣ አመስግነው።
እና እዚህ ጋር ይኸው ቦታው ሲያምር
الطريق يعني.
እና ይሄኛው በጣም ያምር ዱባይ ነው።
طلع الطريق وتحفظيه ولا بدك تشوفي لي الجوال؟
مو ماما.
بدك تنتبهي للطريق، اتركي الموبايل، اتركيه هلا ما لنا وقت. انتبهي للطريق.
ماما معلش location بتحطيني هي بياخدوا location.
بالله العلي العظيم. أنا جيت معك أدلك، أنا ما كنت جيت، أنا ما بدي أجي أتغدى عنده، ما عزمت علاء وأنا جاية، بس جيت من شانك أوديك وأدلك. إجا جابني من هذا الطريق.
الحين الوهم مول من هنا. انت في سيتي سنتر بس.
بعرف بعرف بعرف. هلا في حين دوار بتروح كده ناحية طبق الطائر، ناحية الكازية. كازية الأدنوك تبع السيارة.
يعني الحين انت وين سير؟ أنا ما في معلومة هذا. انت
ناحية حديقة دسمان بدنا نروح.
ده حديقة دسمان.
إيه بس ما بدك تروح لحديقة دسمان.
أيوه بس هذا من هنا، ما سيتي سنتر من هنا، هذا في سمسم التاون.
إيه سيتي سنتر سيدا، وبنجي على الدوار. وبعدين بنروح نحن كده هيك بدنا.
أنا هذا كلام okay. أيوة.
ما بدنا نجي من هنا.
يعني أنا يجي زين ما في غلطان.
انت زيت ما في غلطان، بس أنا بدي أدل البنت هاي. أدل البنت على الطريق من هناك مشان تعرف تجي. هنا ما نعرف أنا وياها، أنا وياها ما في معلوم هنا.
أنا اعرف خلاص دسمان، انت يصير دسمان أنا في اعرف صح؟
لا.